فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሌላኛው ጥያቄ ሀገሬ ያለሁኝ ሽርክ ሰራ ነበረ። ቤተሰቦቼም አሁን በሽርክ ላይ ነው የሚኖሩት። ስለ ዲን ቤተሰቦቼም ጭምር የምናውቀው ነገር የለም። እጾማለሁ፣ አልሰግድም፣ ጀናባም አልታጠብም፣ ሐራም ሐላል የሚባለውን ነገር አላውቀውም ነበረ። አልሐምዱሊላህ አሁን ስለ ዲኔ አወቅኩኝ። ከአሁን በፊት ላደረግኩት ወንጀል ምን ማድረግ ነው ያለብኝ? ሐይድ ላይ እያለሁስ ያልጾምኩትን ያልሰገድኩትን ሶላት ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ባለማወቅና በጀህልና በተደረገ ነገር አላህ ተባረከ ወተዓላ አይቀጣም። ቀጣይ ህይወቱን ያስተካከለ ሰው ደግሞ ያለፈውንም አላህ ተባረከ ወተዓላ ይምረዋል። ሽርክ ምንም እንኳ ከባድ ወንጀል ቢሆን በህይወት ያለ የተወበተን ሰው አላህ ተባረከ ወተዓላ እንደሚምረው ከቁርአን ከሐዲስ እንረዳለን። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ብሏል አላህ ተባረከ ወተዓላ። ነፍሳችሁ ላይ ወንጀል በመስራት ድንበር ያለፋችሁ ራሳችሁን የበደላችሁ ባሮቼ ሆይ ከአላህ ረሕመት ተስፋ አትቁረጡ፣ አላህ ተባረከ ወተዓላ ወንጀሎችን በሙሉ ይምራል ተብሏል። ዱንያ ላይ ሆነው እስከ ተውበቱ ድረስ ማለት ነው። ሆኖም ከሽርኩ ከሐራሙ መተውበትና የአላህን ተባረከ ወተዓላ ሐቅ አውቆ መጠበቅ ነው። ወላጆችም ከሽርክ እንዲታቀቡ የሽርክን አስከፊነት በቁርአን በሐዲስ በተደገፈ ማስረጃ መንገር፣ በሰዎች በዓሊሞች ማስመከር፣ እንደዚሁ አዘውትሮ አላህ ቀልባቸውን እንዲመልሰው ዱዓ ማድረግ ነው። ሐይድ ላይ ሆነው ያልሰገዱትን ጾምና ሶላትን በተመለከተ ሐይድ ላይ ያለች ሴት፣ የወሊድ ደም ላይ ያለች ሴት መስገድ አይፈቀድላትም። የሰገደች እንደሆነም ወንጀለኛ ትሆናለች። ወሀከዛ ጾምም የወሊድ ደም ላይ የወር አበባ ደም ላይ ያለች ሴት መጾም አይፈቀድላትም። ወላክን ልዩነቱ ሶላቱ ሐይዱ ሲቆም ቀዳ አይወጣም፣ ጾሙ ቀዳ ይወጣል። ሆኖም መጾም ሙስሊም ላይ ግዴታ መሆኑን ታውቂ ከነበረ ግዴታነቱን ከማወቅሽ ጋር ቀዳ ያላወጣሻቸው ያለፉ የረመዳን ጾሞችን ተውበት ከማድረግ ጋር በማዘግየት ከመጸጸት ጋር ቀዳ ማውጣት ብቻ ነው የሚጠበቀው። ሶላቱ ግን ቀዳ አይወጣም። እነዚህ ጾሞችን ቀዳ ማውጣት ማይቻልበት የጤና ችግር ካለና ጾሙ እንደሚጎዳ በታማኝ ባለሙያ ከተነገረ በጾሙ ፋንታ ለእያንዳንዱ ቀን አንዳንድ ምስኪን በማብላት መካስ ይቻላል። ሌላኛው ጥያቄ ወላጆቼ ወደ አኼራ ሂደዋል። በህይወት እስካለሁ ድረስ የምቀራው ቁርአን ለነሱ እንዲደርስ ብዬ ነይቻለሁ። ይህ ነገር እንዴት ይታያል የሚል ጥያቄ ነው። ለሞተ ሰው ቁርአን መቅራት ይቻላል አይቻልም፣ ይደርሳል አይደርስም፣ በፉቃሃዎች መሃል ኺላፍ ያለበት ጉዳይ ነው። በርካቶቹ እንደሚደርስ እንደሚቻል ጠቅሰዋል። ለወላጆች በሚሆንበት ጊዜ ልጆቻቸው ለነሱ ቢነይቱም ባይነይቱም እነሱ ከቀሩት ቁርአን ከሰገዱት ሶላት ወላጆች ይጠቀማሉና ይሄን ያክል አነጋጋሪ አይደለም። ሆኖም ሁሌ በቋሚነት ለነሱ የሰገድኩትን የቀራሁትን ብሎ መነየቱ የሚመከር አይደለም። ይልቁንስ አንዳንዴ ለነሱ ሙሉ ኸትማ አንድ ጊዜ ሙሉ በማኽተም ለነሱ ብሎ ማድረግ፣ ሌላ ጊዜ ደግሞ ለራስ ማድረጉ በላጭ ነው። ሌሎች ዑለሞች የሚመርጡትና ከሱና ይሄዳል የሚባለው ለራስ ያኸተሙ ለራስ የጾሙና ሐጅና ዑምራ እያደረጉ እዛ ላይ ለነሱ በደንብ አድርጎ ዱዓ ማድረጉ በላጭ ይሆናል። ሌላኛው ጥያቄ ብድዓና ሽርክ የሚሰሩ አባትና እናቶቻችን ከዛ ነገር እንዲቆጠቡ ብንመክራቸውና ከዚህ ነገር እንዲቆጠቡ በመናገራችን ሐቃቸውን እንዳልጠበቀን ይቆጠራል ወይ? እኛስ እያወቀን ዝም ማለታችን አላህ ዘንድ ተጠያቂዎች እንሆናለን ወይ የሚል ጥያቄ ነው። ወላጆች ወንጀል ሲሰሩ አይታችሁ ዝም በሉ የሚል ሸሪዓ የለም። በጥቅሉ ወንጀል ሲሰራ የታየ ሰው በሙሉ ወንጀሉን ማውገዝ ግዴታ ይሆንብናል። አላሁመ ኢላ ወላጆች ወንጀል ሲሰሩ እነሱን የምናርምበት መንገድና ሌሎችን የምናርምበት መንገድ ሙሉ በሙሉ ተመሳሳይ ሊሆን አይገባው። ወላጆችን ስንመክር ለየት ያለውን ክብራቸውን ከመጠበቅ ጋር ሊሆን ይገባዋል። እነሱ ላይ ጠንከር ማለት አስፈላጊ አይደለም። ለወላጆችህ ተናነስ፣ ዝቅ በል ብሏል ሸሪዓው። ሽርክ በሚሰሩበት ቢድዓ በሚሰሩበት ጊዜ የቢድዓውን አስከፊነት የሽርኩን አስከፊነት ከማስረጃ ጋር መንገርና በሽርክና በኩፍር የሞተ ሰው አላህ ዘንድ ተባረከ ወተዓላ ምን እንደሚጠብቀው ማሳወቅ ለባዶች እንደምናደርገው ሁሉ በል ከዛ በበለጠ መልኩ ለእነሱ ልናደርግ ይገባናል። እነሱን መምከሩ ሐቃቸውን ከመንካት አይቆጠርም። በለኛ ላይ ካላቸው ሐቅ አንዱ ለእነሱ ጥሩን ነገር መመኘት ነው። ከነሱ አደጋን መከላከል ነው። በሽርክ ላይ በመሞት ምክንያት ከሚመጣው የጀሃነም እሳት የበለጠ አደጋ ምንም የለም። ዱንያ ላይ ወደ ገደል እየሄዱ አይተን ዝም እንደማንለው፣ እሳት አደጋ ያለበት ቦታ ላይ አይተን ዝም እንደማንላቸው ሁሉ ሽርክና ኩፍርን ቢድዓን በመስራታቸውም አይተን ዝም እንላቸው አይገባም፣ አኼራ ላይ ከሚያስከትለው መዘዝ አንፃር። ሆኖም እነሱን መገልመጥ እነሱን ማመናጨቅ አስፈላጊ አይደለም። ሌላኛው ጥያቄ በሀገራችን ልጅ ሲድሩ ቀን መርጠው ነው። ለምሳሌ እሁድ፣ ማክሰኞ፣ ሐሙስ ካልሆነ አይሰረግም። ቀንን መምረጥ በተመለከተ በዲናችን ምን ያክል ድጋፍ አለው የሚል ጥያቄ ነው። በዲኑ ኒካህ ለማሰር ተብሎ የተገደበ ወርም ይሁን ቀን የለም። በየትኛውም ቀን፣ በየትኛውም ወር፣ በየትኛውም ሰዓት ላይ ኒካህ ማሰር መጋባት ይቻላል። اللهم إلا አንዳንድ ፉቃሃዎች ጁሙዓ ቀን ከዐሱር በኋላ ኒካህ ማሰር የተሻለ ነው ብለዋል፣ ይወደዳል ብለዋል። ይህንንም ያሉት በዚህ ዙሪያ ራሱን የቻለ ሐዲስ ወይም ድንጋጌ ኖሮ ሳይሆን ጁሙዓ ቀን የተባረከ ቀን ከመሆኑ አንጻር፣ ጁሙዓ ቀን ዱዓ መቅቡል የሚሆንበት ዕለት ከመሆኑ አንጻርና በተለይም ከዐሱር በኋላ የጁሙዓ ዱዓ መቅቡል የሚሆንበት ወቅት ነው የሚል በርካታ ደሊል ስላለ በዛ ሰዓት ላይ ኒካህ ታስሮ ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይር መባሉ ጋብቻቸው የተባረከ እንዲሆን ይህ ዱዓ መቅቡል እንዲሆን ያደርጋል በማለት ጁሙዓ ከዐሱር በኋላ ኒካህ ቢታሰር በላጭ ነው ያሉ በርካታ ፉቃሃዎች አሉ። ሱና ነው አይደለም ያሉት እነሱም ቢሆን ሙስተሐብ ነው ተወዳጅ ነው ያሉት። ሱና ነውና ሙስተሐብ ነው ሰፊ ልዩነት አለው። ሱና ነው የሚባለው ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ካደረጉት አሊያ ሲደረግ አይተው ዝም ካሉ አሊያ ደግሞ አድርጉት ብለው ካዘዙ ነው። ነቢ ሰለላሁ ዐለይሂ ወሰለም በዚህ ወር በዚህ ቀን ብለው ጠብቀው ጋብቻቸውን የመሰረቱበት አጋጣሚ እንዳለ የሚያሳይ ደሊል የለም። ባገኙት አጋጣሚ መንገድ ላይም ሀገር ላይም ኒካህ ያደርጉ ነበር። اللهم إلا እናታችን ዓኢሻ ረዲየላሁ ዐንሃ ነቢ ሰለላሁ ዐለይሂ ወሰለም እኔ ላይ ኒካህ ያሰሩት በሸዋል ነው፣ ከኔ የተጋባ ነውም በሸዋል ነው በማለት ከእሷ ጋር ግንኙነት ያላቸው የሚቀርቧት ሰዎችን በሸዋል ኒካህ እንዲያስሩ የምትወደበት ሁኔታ ነበር። በተረፈ በዚህ ሰዓትና በዚህ ቀን አትሰሩ፣ በዚህ ወር አትሰሩ የሚባል ነገር የለም። አንዳንድ ሰዎች በተለያዩ ነገሮች በመጥፎ ገዴ ማለት ችግር አለባቸው። በጥር ወር ኒካህ አትሰሩ ወይም እገሌ በሚባለው ወር አትጋቡ ያሉ የሚያስጠነቅቁበት ከወሩ ሸርን የሚጠብቁበት ሁኔታ አለ። ኸይርም ይሁን ሸር አላህ ቀድሮት እንጂ ሊከሰት አይችልም። የትኛውም ጊዜ ኒካህ ማሰር ይቻላል። በእሁድ ማሰርን በተመለከተ እሁድን ቀን ሆን ብሎ ጠብቆ ማሰሩ ከክርስቲያኖች የእረፍት ቀን ሳምንታዊ በዓል ለመመሳሰል በሚል ንያ ከሆነ በተወሰነ መልኩ ሊጠላ ይችላል። ወላክን ሰዎች የሚመቻቸው ሰዎች መገናኘትና መሰብሰብ የሚመቻቸው በዛ ቀን ስለሆነ ብቻ ብለው እሁድ ቀን ኒካህ ቢያስሩ ችግር የለውም። ላኪን እሁድ ቀን የክርስቲያኖች የእረፍት ቀን ነው። ልክ እንደ ሙስሊሞች ሳምንታዊ ዓመት በዓል ጁሙዓ የካፊሮች ሳምንታዊ ዓመት በዓል ነው በሚልና ይሄም በመደገፍ በዚህም በማመን ከሆነ የሚደረገው ተገቢ አይደለም፣ ከነሱ ጋር መመሳሰል ይሆናል እንላለን። ሌላኛው ጥያቄ ለውበት ተብሎ ጥርስን ማስተካከል በሸሪዓ እንዴት ይታያል የሚል ጥያቄ ነው። ጉድለትና እንከንን ችግርን ለማስወገድ ብሎ ከሆነ ጥርስን ማስተካከል ይቻላል፣ ምንም ችግር የለው። የወለቀ ጥርስ ካለ ለወንድም ይሁን ለሴት በወርቅም ይሁን በሌሎች መሰል ነገሮች ማስተከል ይቻላል። በነቢ ሰለላሁ ዐለይሂ ወሰለም ዘመን አፍንጫው የተቆረጠ ሰው ከብር አፍንጫ አሰርቶ ሽታ ሲያመጣ ከወርቅ እንዲያሰራ የፈቀዱበት ሁኔታ አለ። ወላክን ለውበት ብቻ ለማማር ብቻ ብሎ ማድረጉ እንደሚከለከል ፉቃሃዎች ጠቅሰዋል።
ለውበትና ጉድለትን ለማስወገድ የሚለው በምንድን ነው የምንለየው የተባለ እንደሆነ ጥርስ በጣም ተወለጋግዶ አሊያ ደግሞ በጣም ተራርቆ በቅሎ ሲታይ በጣም የሚያስጠላና እንዲሳቀቁ የሚያደርግ ከሆነ ይሄ አይብ ይባላል፣ ጉድለት ይባላል። ይሄን ለማስወገድ ማስተካከል ይቻላል። እንደዚሁ ግን እኔ እንደምፈልገው አይደለም ወይም በጣም የሚያምር አይደለም በማለት ጥርስን ማስተካከል አስፈላጊና ተገቢ አይደለም። ለዚህም ወጪ ማውጣት አይቻልም። የአላህን ተባረከ ወተዓላ ተፈጥሮ መቀየርም ይሆናል። ሌላኛው ጥያቄ ሴት ልጅ እግሯ ላይና እጇ ላይ ያሉ ፀጉሮችን ለውበት ብላ ብታነሳ በሸሪዓ እንዴት ይታያል የሚል ጥያቄ ነው። ሰውነት ላይ ያሉ ፀጉሮችን በተመለከተ አንሱ ተብለን የታዘዘን ፀጉሮች አሉ። አታንሱ ተብለን የተከለከለን ፀጉሮች አሉ። አንሱም አታንሱም ያልተባለ ዝም የተባሉ ፀጉሮች አሉ። አንሱ የተባሉትን ማንሳት ግዴታ ነው። ብብት ላይ ያለን፣ ሀፍረተ ገላ ላይ ያለን፣ የወንዶች የላይኛው ከንፈራቸው ላይ ያለን ጠጉር ማንሳት ግዴታ ነው። አታንሱ የተባለው የወንዶችን ጺም መቁረጥ ወይም መላጨት፣ እንደዚሁ የሴትን ልጅ ፀጉር መላጨትና መቁረጥ ነው የተከለከለው። በመሆኑም ሴት ልጅ የራሷን ፀጉር ማንሳት አትችልም። ቅንድቧን ማንሳትም ይሁን መቀነስ አትችልም። ብብትና ሀፍረተ ገላ አካባቢ ላይ ያለውን በየጊዜው ማንሳት ግዴታ ይሆንባታል። ሱና ነው ግዴታ፣ ኺላፉ እንዳለ ሆኖ ከዚህ ውጭ ያለውን ፀጉር እግር ላይ ያለው እጅ ላይ ያለውን የቆዳ ችግር አለማምጣቱ ከተረጋገጠ ማንሳት ይቻላል። ሌላኛው ጥያቄ ክርስቲያን ጎረቤቶችና ዘመዶች አሉኝ። የኛም የነሱን በዓል ጊዜ አብረን እናሳልፋለን። ጠርተውን ስንቀር ይቀየማሉ። ከነሱ ቤት ሄዶ እነሱ ያዘጋጁትን ምግብ መብላት ሐራም ይሆናል ወይ? እኛ ሙስሊሞች በክርስቲያን ወገኖቻችን ላይ ምን አይነት ሐቅ አለብን? ለነሱ ሲቸግራቸው መርዳትስ፣ ለነሱ መልካም ነገር መስራት አላህ ዘንድ አጅር ያስገኛል ወይ የሚል ጥያቄ ነው። የካፊሮች ዓመት በዓል ከእምነታቸው ጋር የተያያዘው ከሆነ እዛ ላይ ሄዶ መሳተፍ ወንጀል ነው። አላህ ተባረከ ወተዓላ የእሱን ደጋግ ባሮችን ባህሪ ሲዘረዝር ወለዚነ ላ የሽሀዱነ ዙረ ወኢዛ መሩ ቢለግዊ መሩ ኪራማ ብሏል። ይህንንም በርካታ ሙፈስሮች በካፊሮች ዓመት በዓል ፈስረውታል። ውድቅ የሆነን ተግባር ውድቅ የሆነን ንግግር ሲያዩ ራሳቸውን አክብረው የሚያልፉ ናቸው። እንደዚህ አይነት ነገር ላይ ማይሳተፉ ማይቀላቀሉ ናቸው ተብሏል። ዓመት በዓሉ ከእምነት ጋር የተያያዘ በሚሆንበት ጊዜ ሄዶ መሳተፍ እምነቱን ማጽደቅ ነው የሚሆን፣ ኩፍርን ማጽደቅ ነው የሚሆን። ከዚህ ውጭ ያሉ ሙናሰባዎችና አጋጣሚዎች ላይ ግን መሳተፍ ይቻላል። ሰርጋቸው ላይ ከሸሪያ የሚጋጭ ነገር እስከሌለበት ድረስ፣ ዘፈን፣ ኸምርና መሰል ነገሮች እስከሌሉበት ድረስ ማለት ነው። እንደዚሁ ደግሞ አዲስ ቤት ገዝተው ግብዣ ቢያዘጋጁ አሊያ ደግሞ ልጆቻቸውን ቢያስመርቁ ውስጡ ላይ ሙንከርና ወንጀል እስከሌለ ድረስ ከጠሩ ቢኬድ ችግር የለም። ጎረቤት ስለሆኑ ሄደው እንኳን ደስ አላችሁ ቢባል ችግር የለም። ዓመት በዓል ላይ ግን ሄዶ መሳተፍ ይከለከላል። ምግብ የላኩ እንደሆነስ መብላት ይቻላል አይቻልም? ራጂሑ ይቻላል። ከእናታችን አይሻ እንደዚሁ ደግሞ ከዓሊ ከሌሎችም ሰሓቦች የተገኙ አታሮች አሉ፣ ደሊሎች አሉ። ለእምነታቸው ብለው ያረዱት ስብ ሲቀር ማለት ነው። ዓሊ ረዲየላሁ ዐንሁ ወአርዳህ ከፍራፍሬው ተቀብለው ይበሉ እንደነበረ የሚያሳይ ደሊል አለ። ስጋውን በተመለከተ ለእምነታቸው ብለው ያረዱትን መብላት ሐራም ነው፣ አይቻልም። ለእምነት ሳይሆን ዝም ብለው ለመብል ያረዱትን በተመለከተ ኺላፍ አለበት። ራጂሑ ከአላህ ውጭ ያለን አካል ስም ጠርተው እስካረዱት ድረስ በስመ አብ በወልድ በመንፈስ ቅዱስ ብለው እስካረዱት ድረስ መብላቱ ይከለከላል። ለኩፍር በዓል ብለው ያረዱት ሲሆን ደግሞ እጅጉኑ የከፋ ይሆናል። ከስጋ ውጭ ያለውን ተቀብሎ መብላት ይቻላል። ለነሱ በምናደርገው መልካም ነገር አጅር እናገኛለን ወይ? የትኛውም ጉበት ላለው አንጀት ላለውና ነፍስ ላለው ነገር ላደረግነው በጎ አድራጎት አላህ ተባረከ ወተዓላ አጅር ይሰጣል። ውሻን ያጠጣችን ሴት አላህ ተባረከ ወተዓላ ምሯታል፣ ይቅር ብሏታል። ነቢያችን ሰለላሁ ዐለይሂ ወሰለም በነገሩን መሰረት ጎረቤታችን ዘመድ ከሆነ የጉርብትናና የዝምድና ሐቅ ይኖረዋል። ጎረቤታችን ሙስሊም ከሆነ የጉርብትናና የሙስሊምነት ሐቅ ይኖረዋል። ጎረቤታችን ካፍር ከሆነ ከሙስሊም ውጭ ከሆነ የጉርብትና ሐቅ ይኖረዋል። ከኛ በኩል መጥፎ ነገር እንዳይደርስበት፣ አዛ እንዳይሆን ማድረግ፣ ሲቸግረው መርዳት፣ ሲያመው መጠየቅ እኛ ላይ ካለው ሐቅ በጥቂቱ የሚጠቀስ ነው። ሌላኛው ጥያቄ የሚሰራው ሸሪካ ውስጥ ነው። ሁልጊዜ ስራ አይሄድም። የማይሄድበት ምክንያት ኃላፊው ሁልጊዜ ስለማይመጣና ስለማይቆጣጠር ነው።
ማን ሄደ ማን ወጣ አያይም። ይህ ሰው ደሞዝ በመጣ ሰዓት ደሞዙን ይወስዳል። ይህ የሚወስደው ደሞዝ ሐራም ይሆንበታል ወይ የሚል ጥያቄ ነው። አንድ ሰራተኛ ሲቀጠር በቀን 8 ሰዓት ሰርተህ ይሄን ያክል ደሞዝ ይሰጥሃል፣ 10 ሰዓት ሰርተህ ይሄን ያክል ደሞዝ ይሰጥሃል ከተባለ ውል ሲፈራረም የተጠቀሰውን ሰዓት በሙሉ ስራው ላይ ስራ ቦታ ላይ ሆኖ ማሳለፍ ግዴታ ይሆንበታል። ኃላፊው ቢቆጣጠረውም ባይቆጣጠረውም ማለት ነው። መስሪያ ቤት ሳያስፈቅድ ከስራ 30 ደቂቃ አንድ ሰዓት ቢቀንስ ደሞዝ በሚቀበልበት ጊዜ ያህችን ያጎደላትን የአንድ ሰዓትና የግማሽ ሰዓትን ደሞዝ የመመለስ ግዴታ አለበት። እንደዚሁ ቢሮ ላይ ስራ የለም ብሎ ቤት ሊቀርም አይገባው። ስራ አለመኖሩን ራሱ እርግጠኛ ቢሆን ሄዶ እዛው ማሳለፍ ግዴታ ይሆንበታል። اللهم إلا ስራ ስለሌለ ነገ አልመጣም ብሎ ኃላፊውን አስፈቅዶ ፈቅደውለት ካልሆነ በስተቀር ማለት ነው። ሆኖም አለቃው ስለማይከታተል ብሎ ቤት የተኛ አሳልፎ ደሞዝ ሄዶ የሚቀበል ሰው ያለ አግባብ ነው፣ የሰውን ሐቅ ነው እየበላ ያለው። ሲጀምር ቤት ስለተኛ የሚሰጡት ቢሆን ሄዶ መቀጠር የማያስፈልግም፣ አንዳንዴ መሄድ የማያስፈልግም። ይሰራል ብለው ነው ደሞዝ እየከፈሉት ያለው። በመሆኑም ከእንዲህ አይነቱ ባህሪ መታቀብና የሙስሊምን አኽላቅ መላበስ፣ አማናን መጠበቅ፣ ላለፈው ተውበት ማድረግ፣ በዚህ መልኩ የወሰደውን ደሞዝ አለቃውን ኃላፊውን አነጋግሮ ማስተካከል ይጠበቅበታል። እማ ሐቂቃውን አስረድቶ አፍ እንዲሉት መጠየቅ ወይም ደግሞ ያለፉት ሰዓቶችን በሌላ ስራ መካስ ይጠበቅበታል። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።